በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቦታ ስለሰበሰበን ስሙ የተመሰገነ ይሁን።
አሜን።
እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የእግዚአብሔር ቤተሰቦች፣ መምህራችን መምህር አረጋዊን የተወደዳችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እስከዚች ሰዓት ያቆየን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አንሰ እመኒ ሐየውኩ ለክርስቶስ ወእመኒ ሞትኩ ርቡሕ ሊተ፣ ለእኔ ሕይወት ክርስቶስ ነው በሚል ርዕስ ጥቂት እንማማራለን ማለት ነው፣ እንደ እግዚአብሔር ፈቃድ። እስኪ በሉ።
ለእኔ ሕይወት ክርስቶስ ነው።
ደግማችሁ በሉ።
ለእኔ ሕይወት ክርስቶስ ነው።
ደግሞ ሶስት እናድርገው።
ለእኔ ሕይወት ክርስቶስ ነው።
ለእኔ ሕይወት ማን ነው?
ክርስቶስ ነው።
አንደኛ የቅዱስ ጳውሎስ አንደኛ የለውም። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ያለው ኃይለ ቃል ነው ማለት ነው። እና ይህንን ያለው ቅዱስ ጳውሎስ ለፊልጵስዩስ ሲልክላቸው ነው። የፊልጵስዩስ ሰዎች የቅዱስ ጳውሎስ ባለውለታ አብያተ ክርስቲያናት ከሚባሉት ውስጥ የፊልጵስዩስ ቤተክርስቲያን ናት። የቅዱስ ጳውሎስ ባለውለታ ቤተክርስቲያን ነው የምትባለው። በጣም ታስሮ ሳለ የጠየቁት ብቸኞቹ እነሱ ናቸው። እንዲያውም ቅዱስ ጳውሎስ በቆሮንቶስ በሚያስተምርበት ጊዜ ከምዕመናን የዕለት እንጀራ አይቀበልም ነበረ። የማይቀበልበት ዋናው ምክንያት ምንድን ነው? የፊልጵስዩስ ሰዎች ስለሚሰጡት ነበር። የዕለት እንጀራውን እነሱ ስለሚችሉት ከቆሮንቶስ ሰዎች አይቀበሉም። ቅዱስ ጳውሎስ ለቤተ ክርስቲያን አስራት ማውጣት እንደሚገባ፣ ለመምህራን ደመወዝ እንደሚገባቸው አስተምሯል። ግን ካስተማረ በኋላ ግን ከቆሮንቶስ ሰዎች ለመምህራን ደመወዝ ስጡ ብሎ ግን እሱ ግን ከእናንተ ግን ገንዘብ መቀበል ለእኔ ውርደቴ ነው ብሏቸዋል። ለምን እንደዚያ ብሎ ያስተማረን እንድንሰጠው ብሎ ነው ብለው እንዳያስቡ ማለት ነው። የሚያስፈልገኝን ነገር ከፊልጵስዩስ ሰዎች ተቀብያለሁና ብሎ ጽፎላቸዋል። እና የፊልጵስዩስ ሰዎች ቅዱስ ጳውሎስ ታስሮ ሳለ አዋጥተው ገንዘብ ልከውለት ጠይቀውታልና እሱ ለእነሱ የጻፈላቸው ነው። መልእክቱ የተጻፈ ገንዘቡን ስለላኩለት አይደለም። እና በዚህ ምክንያት ብዙ ሰባኪ ፈላ። በፊልጵስዩስ በጣም ብዙ ሰባኪ ተነሳ። ስብከቱ የተነሳበት ምክንያት ቅዱስ ጳውሎስ በታሰረበት ምክንያት ነው። ቅዱስ ጳውሎስ የታሰረው አንደኛ ክርስቶስን ሰብኳል ተብሎ ነው። እና ክርስቶስን ሰብኳል ተብሎ ተከሶ ስለታሰረ ምን አሉት? ሰዎች የሚሰብኩት ምንድን ነው? ቅዱስ ጳውሎስ በሀገሪቱ ላይ አዲስ ሀሳብ አመንጭቶ እሱ የታሰረው በዚህ ሀሳብ ምክንያት ሆኖ ሀሳቡ በዚህ ሀገር ላይ ሲሰፋ በታሰረው ሰው ላይ እስራቱ ይጨምራል፣ ይቀንሳል? ገምቱ እስኪ። ማለት አንድ ሀሳብ አሁን እኔ አፈለቅኩ፣ አንድ ሀሳብ እኔ አፍልቄ ያ ሀሳብ የሚያሳስር ሆኖ ታሰርኩ። ታስሬ ያ ነገር በዛ በሀገሩ፣ በእኔ ላይ ወንጀሉ ይጨምራል አይጨምርም? ይጨምራል ማለት። ስለዚህ ቅዱስ ጳውሎስ ሲታሰር ክርስቶስን በመስበክ ምክንያት ስለታሰረ በክርስቶስ ላይ እስራት ለማስጨመር ብለው የሚሰብኩ ሰዎች ነበሩ። በጣም እኮ ይደንቃል እኮ። ቅዱስ ጳውሎስ የታሰረ በክርስቶስ ምክንያት ስለሆነ ክርስቶስ ክርስቶስ እያልን ይኸው የእሱ ተከታዮች ራሱ በጣም ተባዝተዋል አሁን ብለው እስራቱ እንዲጨምር ብለው የሚሰብኩ ሰዎች ነበሩ። ሌሎች ደግሞ ምን ያህል አይ ጳውሎስ በመታሰሩ አይነደውም፣ ትምህርት ተቋረጠ ብሎ ነው የሚነደው ብለው የአቅማቸውን ደግሞ የመምህራችን ትምህርት ከሚቋረጥማ ጳውሎስ በመከራ አይነደውም፣ ጳውሎስ የሚነደው ትምህርት በመጉደሉ ነው ብለው ለዚያ ብለው ደግሞ ሳይገባቸው ስብከት የጀመሩ ሰዎች ነበሩ። ደግሞ ሶስተኞቹ ለቅዱስ ጳውሎስ ገንዘብ የሚላክለት ከሆነማ እኛም ብንታሰር ገንዘብ እንዲላክልን ብለው ደግሞ ለሳንቲም ብለው ደግሞ ስብከት የጀመሩ ሰዎች ነበሩ ማለት ነው። ኋላ ያንን ሲያዩት ምዕመናን የሚያውቋቸው ሰዎች ሁሉ ሊቅ ሊቅ እየሸተቱ ሲያስቸግሯቸው እኛም እንግዳ ስንስበክ አሉ። ሁሉም ምን ሆኑ? በቃ በሀገሪቱ ያለው ሕዝብ በሙሉ ሰባኪ ሊሆን ሆነ ማለት ነው። እና ለእነዚህ ሰዎች ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ጳውሎስ በኩል ይሄንን መልእክት ያስተላለፋቸው። እና ምዕመናን ሁሉ ድንግልና የሌለውም ምን የሌለውም ዲቁና ስጡኛል። ሁሉም ሰው መጥቶ ከዛ ሁሉም ምዕመን ስብከት ጀመረ። በቃ እንደዚህ ዘመን ማለት ነው። አሁን አልተጀመረም ስብከት። አሁን ሁሉም ሰው ሰባኪ እኮ ነው። ሁሉም ሰው ስትሰሙት ሰባኪ ሊቅ ነው። በቃ ጠቅላላ የማይሰብክ ሰው እንዲሁም መጽሐፍ የሚለው ምንድን ነው? እስመ ይኩኑ ብዙኃን መምህራን እምውስቴትክሙ፣ ከእናንተ መካከል ብዙ ሰዎች መምህራን አይሁኑ ይላል። ተመልከቱ። ለምን? እስመ ቅሩብ ሙስናነ በዲበ አንቀጽ፣ በብዙ ነገር እንደምንሰናከል ታውቃላችሁ እና ከእናንተ መካከል ብዙ ሰው መምህር አይሁን ብሎ ያዕቆብ መልእክት የላከበት ምክንያት በያዕቆብ መልእክት ከዚህ የተነሳ ነው። እና ሳይገባ ያልተገባን ጸጋ መመኘት መቅሰፍት ያመጣል። ክርስቶስንም የማያስመስል ጸጋ ነው። የማይገባን ነገር ይሄንን ነገር እኔ ማድረግ እችላለሁ፣ ይሄማ ቀላል ነው፣ እኔም ባደርገው አይጠፋኝም እንደማለት ያለና በዚህ የተነሳ እንደ መሳለቅ ያለ ችግር የለም። ለእነዚህ ሰዎች የፊልጵስዩስ መልእክት ለትህትና የተጻፈ የመጽሐፍ ቅዱስ ክፍል ነው ይባላል። ትህትናን ለማስተማር ምንድን ነው ያላቸው? እንዘ ባዕል ውእቱ እምኩሉ አንደየ ርእሶ እምኩሉ ከመ ትብዓሉ አንትሙ በንዴተ ዚአሁ። በሱ ባለጸግነት እናንተ ባለጸጎች፣ በሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ ብሎ ጻፈላቸው። ፊልጵስዩስ ምዕራፍ 2 ላይ በሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ባለጸጋው ስለ እናንተ ድሃ ሆነ። ምን ማለቱ ነው? እንደዚህ ሲጽፍላቸው ቅዱስ ጳውሎስ እናንተም ራሳችሁን ድሃ አድርጉ ማለት ነው። ራሳችሁን ድሃ አድርጉ። የምን ድህነት ነው የተሰበከው? የመንፈስ ድህነት ነው። የመንፈስ ድህነት ማለት ምን ማለት ነው? ራስን መካድ ነው። ራስን መካድ የመንፈስ ድህነት ይባላል። ራስን መርፋት፣ ፍጹም ትሁት መሆን፣ ራስን ከማንም ጋር አለማነጻጸር። የሚጎዱ ሁለት ንጽጽሮች አሉ። እንግዲህ ብዙ ጊዜ እንደሚነገረው አንደኛው ራስን ወደ ላይ ማነጻጸር ነው። ሁለተኛው ራስን ወደ ታች ማነጻጸር ነው። ወደ ታች ማነጻጸር ከኛ ያንሳሉ ብለን የምናስባቸውን ሰዎች እያየን ከነዚህስ እግዚአብሔር ይመስገን እኔ እሻላለሁ ማለት ነው። እኔ እሻላለሁ። ለምሳሌ አሁን እናንተ ሰንበት ተማሪዎች ናቸው። ሰንበት ትምህርት ቤት የማይመጡ ሰዎችን እያያችሁ ከነዚህ ተመስገን እንደነዚህ ያላረከኝ አምላክ ተመስገን እያሉ መመጻደቅ ማለት ነው። ይሄ ራስን ወደ ታች ማነጻጸር ማለት ነው። ራስን ወደ ታች ማነጻጸር የሚባለው ይሄ ነው። እንደዚያ የሉቃስ ወንጌል ምዕራፍ 18 ላይ እንደተቀመጠው አንድ ቀራጭና ሁለት ፈሪሳዊ ለጸሎት ቆሙ አይደለም? ከዛ ቀራጩ ምንድን ነው ሲል የነበረው? አንገቱን ደፍቶ ወደ እግዚአብሔር እኔ አንተን ቀና ማለት ብዬ ማየት አልችልም፣ በቸርነት ተመልከተኝ ይል ነበር። ፈሪሳዊ ግን ምንድን ነው ይል የነበረው? ከሳምንት 2 ቀን እጾማለሁ፣ አስራት በኩራት አወጣለሁ፣ በእግዚአብሔር ቤት እኖራለሁ፣ እንደዚህ ፈሪሳዊ ያላረከኝ አምላክ ተመስገን እያለ እየተመጻደቀ ጸለየ። እግዚአብሔር ግን የሰማው የትኛውን ሰው ጸሎት ነው? የዛኛውን የቀራጩን ጸሎት ሰማ። ስለዚህ ራስን ከመካድ እኔ ለቤተ ክርስቲያን ትልቅ ሰው ነኝ ብሎ እንደማሰብ ያለው ውድቀት የለም። የቤተ ክርስቲያን አሳቢዋ እኔ ነኝ፣ ሌላው ሰው ሁሉ እንዲያው ከስሯል ማለት አሁን ሰው እንዲሁ በጣም በጣም አዝናለሁ። በቃላት አከናውኖ መናገር ይከብደኛል። ሁሉ ሰው እንዴት ያለ ተመጻዳቂ እንደሆነ ስታስቡት ስታስቡት አንዳንድ ቀን ከአቡነ ማትያስ ሁሉ የተሻላችሁ መስሏችሁ አያውቅም? ስታስቡት እንደው አንዳንድ ቀን ማለት ነው። እንደዚህ አብጉሱት ዲያብሎስ እኮ እንደዚህ ሁሉ ነው የሚያሳስበን እኮ ክፉ በቃ እኛ ከነገሌ የተሻልን ነን። ወደ ላይ ደግሞ ማነጻጸር ማለት ወደ ላይ ብድግ ብሎ በቁም ዲያቆኑ ነው እንዲህ ከመሆን፣ ቄሱ ነው እንዲህ ከመሆን፣ መነኩሴ እንዲህ ነው ከመሆን፣ ጳጳሱ ነው እንዲህ ከመሆን ሞት አይሻልም? በቁሙ እኔ የምመኑ ይሻላል። በምን ነው የምትሻሉት? ስለዚህ ራስን እንደዚህ አድርጎ እንደማመጻደቅ እኔ ስወጣ ቤተክርስቲያኑ ይፈርሳል ብሎ እንደማሰብ ያለ እናንተም በአቅማችሁ ትላላችሁ። የገጠር ቄስ እንደሚለው ማለት ነው። የገጠር ቄስ ደሞዝ ሲያንሰው ምን ያደርጋል? እስቲ ገብተህ ትቀድሳለህ ይላል። ገብተህ ትቀድሳለህ እናያለን፣ እሁድ እንዘጋዋለን ይላል። ማለት ለምን ደሞዝ ሲያንስ ማለት እሁድ እንዘጋዋለን። አሁን ይህ ምን ማለት ነው? የቤተ ክርስቲያን ምሰሶ እኔ ነኝ። እኔ ከወጣሁ ፈርሳል ነው። ከእናንተም ራሱ እንደዚህ ትላላችሁ። እናንተም ራሱ ከዛሬ ጀምሮ እዚህ ሰንበት ቤት አልመጣም፣ ስራ አስፈጻሚም አልሆንም፣ የራሱ ጉዳይ ቅልጡ ላይ ቅጣት ነው ትላላችሁ። እንደዚህ ያለ መመጻደቅ ነው። ይሄ ራስን ማክበር ነው። ራስን ማክበስበስ ነው። እግዚአብሔር ቅድሚያ ሊሰጠው ሲገባ ራሳችንን እያመጻደቅን የሌለን ብዙ ነገር እያለ ያለንን ምንም ነገር እየቆጠርን እየተመጻደቅን ወደፊት እንዳናይ እንዳንመለከት የሚያደርግ ባለህበት እርገጥ አካሄድ አለ አይደለም? ይሄ ታውቃላችሁ አይደለም? በፊዚክስ ይነገራል። Friction force አይደል? Friction force ምንድን ነው የሚጠቅመው? ለምንድን ነው የሚጠቅመው friction force? ለምሳሌ friction force ለመኪና ምን ይጠቅመዋል? አስፓልት እንደ ቅቤ ሆኖ ያልተሰራ ለምንድን ነው? Friction force እንዲኖር ነው አይደለም እንዴ? Friction force ሲኖር ጎማው መሽከርከር ይችላል ማለት ነው። መሽከርከር ይችላል ማለት ነው። ግን ዝም ብሎ ቅቤ ቢሆን ኖሮ ጎማው ባለበት ነው የሚሽከረከረው። አሁን እኮ እንደዚህ ያለ የምንኖረው የኛ ህይወት friction force የለውም። ዝም ብሎ ባሉበት መሽከርከር ምን ማለት ነው? አምናም ሌባ ዘንድሮም ሌባ፣ አምናም ምን ኃጢአት አዘራዘረኝ፣ አምናም እንደዚያ ሆነን እና ያንን ያደረገብን ለምንድን ነው ስትሉ መመጻደቅ። ስለዚህ የራስን ድህነት መረዳት፣ በሽታውን ማወቅ ያልቻለ ድዊ በምን ይፈወሳል? በሽታ አለብኝ እንኳን ብለን ለመቀበል ፈቃደኞች ያልሆን ማለት ነው። ያልሆን ከሆን ምንም ደዌ እንደሌለብን ራሱን እንደ ጤነኛ የቆጠረ ሰው ጌታ ምንድን ነው ያላቸው ለፈሪሳውያን? ምንድን ነው ያላቸው? አይ ህሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒትን የሚሹት እነማን ናቸው ነው ያለ። አቤት እንጂ ጤነኞች ያላቸው እነማንን ነው? ፈሪሳውያንን እኮ ነው። ፈሪሳውያን እኮ ነው ጤነኛ ያላቸው። እንዴት ጤነኛ ናቸው እንዲህ ሰዎቹ? አይደሉም። ምን ማለት ነው? ጤነኛ ነን ለምትሉ እኔም አልመጣሁም ማለት ነው። ጤነኛ እንደሆናችሁ ለምታስቡት አዎ እኔ አላስፈልጋችሁም። እኔ የመጣሁት በሽታ አለብኝ ብሎ ለሚያስብ ሰው ነው ይላል። ስለዚህ እኔ ጎደሎ ነኝ፣ በእኔ ጉድለት ነው ይህ ሁሉ ችግር የተፈጠረ ማለት ሲገባ እጣትን በመቀሳሰር ራስን በማመጻደቅ እያጠፋን ስለሆነ ሁልጊዜ ራስን መካድን መልመድ ይገባል ነው። ማንን መካድ ነው ያልኳት? አሁን እኛ እንዲሁ ክርስቲያን ነን ብላችሁ ታስባላችሁ? እኔ እንዲሁ እውነቴን ነው። እንዲሁ አሁን ክርስቲያን ነን ክርስቲያን ነን ወይ? እስቲ መልሱ። ክርስቲያን ማለት እኮ ክርስቶስ የሚመስል ነው። ክርስቶስ በዚህ ዓለም ለራሱ ኑሯል? እስኪ ንገሩኝ። ለማን ነው የኖረ? ክርስቲያን ማለት እኮ ለሌላው ሰው መኖር ነው። በቃ ሌላ አይደለም። ለራስ መኖር አይደለም። አሁን የምንቆረቆረው እኔ ስብሰባ ላይ አልደመጥም፣ በፍጹም የኔን ሀሳብ አይቀበሉኝም፣ በቃ የኔ ነው ጉዳዩ ሁሉ ከራሴ እኔ ከሚል ጉዳይ ጋር ነው ያለው ማለት እግዚአብሔር ከሚል ሀሳብ ጋር ፈጽሞ የለም። ስለዚህ ራስን ክዶ ለክርስቶስ ለቤተ ክርስቲያንና ለወንድም ለእህት መኖር ነው ክርስቲያንነት ማለት። ለሌላው መኖር ነው። ለራስ መኖርን ማቆም ነው። ለሌላው ቅድሚያ መስጠት። አልቦ ፍቅር ዘየዐቢ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ነፍሰ ቢጹ። ራሱን ለባልንጀራ አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ፍቅር የለም ብሎ የተናገረው ይሄንን ነው ማለት ነው። ለሌላው መኖር፣ ወንድሞቻችን እህቶቻችን እንዳይጠፉ ለነሱ መኖር ማሰብ ስንችል ያ ነው ክርስትና። እና ትህትና ይኖራችሁ፣ የማይገባችሁን ነገር አትሞክሩ። ራሳችሁን ወደ ላይ በመተቸት የመተቸት ክርስትና አሁን ነግሷል። በእውነቱ ማለት የመተቸት ክርስትና ጥቂት በቃ የተወሰነ ነገር በሆነ ነገር ኮሚቴ የሆነ ሮጥ ሮጥ ማለት ጀምር ቤተክርስቲያን ማብጠልጠል ነው የምንጀምረው። ጀግንነቱ የዚህ ሰው የዚህ ዘመን ሰው ጀግንነቱ መሳደብ፣ ሌላ ምንም የለውም። መሳደብ መሳደብ መሳደብ። ከዛ ምን ይሆናል መጨረሻ ላይ ሰው የለም። መልሱ ይሄን ይሆናል። ምንም እኮ ሰው የለም። አሁን ከኛ ቤት ስትመጡም ሰው የለም እንላለን፣ እናንተም ሰው የለም። የት ነው ያለ ሰው ታዲያ? ሰው መሆን ነው ታዲያ፣ ራስን ሰው ማድረግ ነው። ሰው ከሌለና እንግዲህ ሰው የለም እያሉ ማውራት ምን ይጠቅማል? ስለዚህ እኔ ትህትና ይኖራችሁ እንደ ስማችሁ ነው። እንደ ሰንበት ተማሪ ያለ ትዕቢተኛ በምድር ላይ የለም። በእውነቱ በጣም ትዕቢተኞች ናቸው። በጣም ትዕቢተኞች ማለት ተመጻዳቂዎች፣ የሌላችሁን ጽድቅ ወይ ታሪክ ነገር በቃ ጥቂት ሰብሰብሰብ ስትሉ ምንም በቃ እንደው ኤጲስቆጶስ ዘኢየሩሳሌም መስላችሁ ቁጭ ትላላችሁ በእውነቱ ማለት ነው። ስለዚህ ያን ነገር መውጣት አለበት። ባዶነታችሁን ማወቅ ይገባል። እንደዚህ ይሄ መውቀስና ራስን ማየት ልዩነት ስላላቸው ነው። እና ከዚህ አንጻር ነው ይህንን የምናገረው። አላችሁ ይሆን? እሺ። እና ትሁት ሁኑ ለማለት ነው ቅዱስ ጳውሎስ ይህንን የላከው። እና ትሁት መሆን ማለት ባለፈው አንድ ቦታ ስናገረው የነበረ ቃል አለ፣ የነበራችሁ ሰምታችኋል። ሞት ወደዚህ ዓለም የገባው በምንድን ነው? በምንድን ነው? በኃጢአት። እሺ፣ በትዕቢት። ሞት ወደዚህ ዓለም የገባው በትዕቢት ነው። በቃ አለቀ። እሺ፣ ሞት ከዚህ ዓለም የወጣው በምንድን ነው? በትህትና። አምላክ ምን ሆነ? ሰው ሆነ። በቃ ሞት በትህትና ወጣ ማለት ነው። የመጣው ደግሞ በትዕቢት ነው። ሔዋን ምንድን ነው ያለችው? አምላክ ትሆኛለሽ። እሆን ይሆናል።
እሆን ይሆናል እሆናለሁ ብላ ተቀበለች አይደል? ሞትን ይዛልን መጣች እናታችን። ድንግል ማርያም ደግሞ የአምላክ እናት ትሆኛለች። እንዴት ሆኖ? እንዴት ያለ ነገር ነው? አይሆንም፣ አይገባኝም። አሁን በዚህ ትሕትና ቃል በእሷ ጆሮ ገባ ማለት ነው። በሔዋን ጆሮ ሞት ገባ፣ ትዕቢት ነው። በድንግል ማርያም ትሕትና ጆሮ ደግሞ ምን ገባ? ሕይወት ገባ ማለት ነው። ስለዚህ ሕይወት ወደዚህ ዓለም የገባው በትሕትና በር ነው። ሕዝቅያስ የሚባለውን ንጉሥ ታውቁታላችሁ፣ ብዙ ጊዜ ይተረካልና የፋርስ ንጉሥ ሰናክሬም ወደ ሰማይ ብትወጣ ወደ ምድር ብትገባ ወደ ባህር ብትሰጥም አታመልጠኝም፣ አምጣ ግብሬን ጣዖትም አምልክ አለው። አይ ግብሩን እገብራለሁ ግን ጣዖት አላመልክም አለው። እኔ እንግዲህ ፈረስ በቅሎ ወርቅ ብር ቸግሮ መጥቻለሁ፣ ና ስገድ አለው። አልሰግድም። ከዛ ወርቁን የቤተ መቅደሱን ወርቅ ጭምር እያስላጠ የወርቁን ወርቅ ወንበር አሰርቶ ቢልክለት ይሄ የ7 ዓመት ግብሬ ነው፣ ቀጣዩን አምጣ ይቀረኛል፣ አንተም ና ግባ አለው። አልገባም አለ። አለቀሰ፣ ልብሱን ቀዶ። የእስራኤል ንጉሥ ነው እሱ። አለቀሰ። ኢሳይያስ እግዚአብሔር ይረዳሃል ብሎሃል ብሎ አለው። ጸለየ። ቅዱስ ሚካኤል መጥቶ ሌሊት 185 ሺሁን የሰናክሬም ወታደር ጨርሶለት አደረ። ጨርሶለት ሲያድር ኋላ ሰዎች መጥተው እንዲህ አሉ፣ ሕዝቅያስ እንዳንተ ያለ ደግ ሰው ማን አለ? ድንግል የተባለች ኢየሩሳሌም ናት፣ ወልድ የተባልክ አንተ ነህ። ምክንያቱም የፈረስ ኮቴ ያልረገጣት ሰይፍ ያልተመዘዘባት ኢየሩሳሌም ናት። ስለዚህ ፋርሳውያን ባቢሎናውያን ስላልረገጧት ነው ድንግል የተባለች መሬቲቱ ናት። ወልድ የተባለ ደግሞ አንተ ነህ። ድንግል በድንግልና ትወልዳለች የተባለ ኢየሩሳሌም እንዳንተ ያለ ጀግና ትወልዳለች ማለት ነው አሉት። እሆን ይሆናል አለ። እንዳልሆነ እያወቀ እሆን ይሆናል ባለው በዚች አፉ እግዚአብሔር የማያስቀምጥ የማያስቆም ደዌ አሳደረበት ይላል። የማያስተኛ፣ የማያስቆም፣ የማያስቀምጥ። ኋላ ምን ተደረገ? መልሶ ልቅሶ። እዚያ በኋላ ኢሳይያስ መጥቶ ሥራ ቤተከ እስመ ትመውት ወኢተሐዩ፣ ትሞታለህ እንጂ አትድንምና ቤትህን አስተካክል አለው። ቤትህን አስተካክል። ቤት ያለው ምንድን ነው? ሰውነቱን፣ ጠባዩን፣ ልቡን፣ ሕሊናውን ነው ቤት የተባለ። ስለዚህ እንደዚያ ሲለው ውስጡ ተስተካከለ። ቤትን ማስተካከል የሚባለው እጅን ዘርግቶ መጸለይ፣ ዓይንን እያለቀሱ መጸለይ፣ መቆም አይደለም። ሕሊናን ለእግዚአብሔር መገበር ነው። ለእግዚአብሔር ብሎ ማገልገል መጀመር ነው። እሱ ምን ማለት እንደሆነ እነግራችኋለሁ። ከዚያ ሕሊናው ተስተካከለ። እግዚአብሔር ነው እንጂ ኃያል እኔ አይደለሁም ማለት ሲጀምር ጤና ሰጠው እግዚአብሔር። በእድሜው ላይ 15 ዓመት ጨመረለት። ምንም እኮ ያመጣው ለውጥ እኮ ምንድን ነው? የህሊና ለውጥ ነው። ሐሳብ ያስገድላል፣ ሐሳብ ያድናል። ሐሳብ ዕድሜ ያሳጥራል፣ ሐሳብ ዕድሜ ያስረዝማል። ሐሳብ ነው እኮ ያሰበው እንጂ እኮ ሕዝቅያስ እኮ እግዚአብሔርን ሰራዊት አደራጅቶ አልተዋጋውም እኮ። በሐሳቡ እኔ ትልቅ ነኝ ብሎ በማሰቡ ምክንያት ሞት መጣበት። እኔ ትንሽ ነኝ እግዚአብሔር ነው ትልቅ ብሎ ሲያስብ ደግሞ ሕይወት መጣለት። እድሜ እያሳጠረ ያለ ራስን ትልቅ አድርጎ መቁጠርና በቤቱ ያለውን ሰው መናቅ ነው ሁልጊዜ መሆን የሚገባው። አሁን እንዲያው አሁን እዚህ ውስጥ መካከል በቃ በዚህ ሰንበት ትምህርት ቤት ውስጥ የምትተጉ፣ በትጋት የምታገለግሉ፣ ለቤተክርስቲያን የምትቆረቆሩ በጣም ጥሩ ጥሩ ልጆች አላችሁ ስል እኔን ነው የሚሆን አትሉ? ሁላችሁም እንደዚያ ነው የምንለው እኮ ማለት ነው። መልካሙን ለራሳችን ነው የምናነሳው ማለት ነው። እኔ የሆነ ይሆናል ነው የሚባለው ማለት ነው። ጥሩ ነገር ሲነሳ እኔም ቢሆን አንድ መነኩሴ አሉ ከተባለ እኔን ነው የሚሆን እላለሁ ማለት ነው። ይሄ በጣም በጣም ክፉ ደዌ ነው እና ራስን ክዶ እግዚአብሔር ታላቅ ነው፣ ከኔ ይልቅ ወንድሜ ይሻላል፣ ከኔ ይልቅ እህቴ ትሻላለች ብሎ ማሰብ ይሄ ነው ክርስትና ማለት ማለት ነው። ያ ምንን ያመጣል መሰላችሁ? መደማመጥን ያመጣል። ያ መደማመጥን ሲያመጣ ደግሞ ጽናት ይኖረናል ማለት ነው። ህብረት የሚኖረው ራስን ከመካድ ነው የሚመነጨው። ዓለም የተበተነ እኔ ትልቅ ነኝ በማለት ነው። ዓለም የተሰራ ደግሞ ራስን ታናሽ ማድረግ ነው። እግዚአብሔር ዝቅ ሲል ዓለም ከፍ አለ። ሰው ከፍ ሲል ዓለም ዝቅ አለ። በዚህ ምክንያት ነው እኮ የወረድነው የሞትነው እኮ ይሄ ነው። ይህንን ነበረ ጌታ የነገራቸው። አባ አጋቶን መነኮሳቱን ሰብስቦ አንድ የመጽሐፍ ቅዱስ ጥቅስ አነሳና እስኪ ይሄን የሚያውቀው አለ። ሁሉም ሰው መለሰ። ይሄ ነው እኔ መልሱ፣ ይሄ ነው ትርጓሜው። የተማረውን ትርጓሜ ሁሉ መለሰ። ኋላ አንዱ መነኩሴ እኔ እዚህ ያለ መጨረሻ እሺ አላውቀውም። መልሱን የመለሱት እኒህ አባ ናቸው አሉ። አባ ገቱ ከፊት ያሉት እኮ ያነበቡትን የተማሩ ብዙ አመስጥረዋል። እንዴት ተብለው ሲጠየቁ ምን ብለው ነው የመለሱ? ትህትና ነው መልሱ ነው የተባለው። ምንድን ነው መልሱ? ትህትና መልስ ነው። ትህትና በጣም ትልቅ መልስ ነው። አላውቀውም በማለት እሱ ትልቅ ሆነ። ስለዚህ ምንጊዜም ንግግር እንኳን ስትናገሩ ነው ንግግር እንኳን ስትናገሩ እንደው ሌላው ሰው ተናግሮ ሲጨርስ መጨረሻ ያልተነገረ ከመሰላችሁ ተናገሩ። ሌላው ሊናገረው ስለሚችል እናንተ ባትጠሉበት ጥሩ ነው። ተንኮል ባታተሩ ደግሞ ግን ሁላችሁም ጭጭ እንዳትሉ ስብሰባ ላይ እንደዚያ ከተባለ ደግሞ ችግር ነው። ብቻ ቅድሚያውን ለእናንተ አትስጡ ነው። መልካሙን ሁሉ ለወንድሞቻችን ለእህቶቻችን መስጠት ነው። መልካሙን ለነገር ለእኛ እንውሰደው፣ ክፉን እኛ እንውሰደው። ለምሳሌ የቤተ የሰንበት ትምህርት ቤት ቀዝቅዟል ከተባለ እነገሌ ነው የሚሆን አንበል። እነማን ነው ማን ነው ማለት ያለብን? እኔ ማለት ነው። በዚህ ቤተ ሰንበት ትምህርት ቤት ውስጥ በጣም ትልልቅ ወንድምና እህቶች አሉ ከተባለ እኔ ነው ደግሞ እዚህ ላይ አይደለም እነገሌ ናቸው ነው የሚባለው ማለት ነው። እንደዚያ ካልን በፍጹም በፍጹም አንበታተንም፣ እንደማመጣለን፣ ጽናት ይኖረናል፣ ኃይል እናገኛለን ማለት ነው። እግዚአብሔር ከመበታተን አይደለም ዓለምን የሚሰራ ከህብረት ነው። መተባበር ደግሞ የሚባለው አሁን እነ ቅዱስ ኤፍሬምና ቅዱስ ባስልዮስን ስታስታውሱ በጣም ድንቅ አይደለም? ግሩም እኮ ነው። ቅዱስ ባስልዮስን ሂዳ አይደለ ያቺ ድሃ ሴት ሁልጊዜ የሚተረክላት ያቺ ኃጢአተኛ ሴት ኃጢአቷን በሙሉ እየጻፈች ታኖራለች በየቀኑ ገልጣ ብታየው የዓመት ስንክሳር አለ። ቅዱስ ባስልዮስን ሂዳ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ፋቀላት፣ ይፋቅልሽ አላት፣ ተፋቀላት። ገልጣ ብታየው በጣም ትልቁ ኃጢአቱ አልተፋቀም። ይሄሳ አለችው። ይሄንን እንኳን እኔ አልችልም፣ ልጄ ኤፍሬም ነው የሚፍቅልሽ አላት። እሱ ዲቁና ለሰጠው ሰው፣ እሱ ቅስና ወደ ሰጠው ሰው ላካት ማለት ነው። እሱ እኮ ኤጲስቆጶስ ነው፣ በዚያ ቦታ ጳጳስ እኮ ነው። ጳጳሱ ወደ ማን ላካት? ይሄን እኔ አልችለውም ኤፍሬም ነው የሚችል አላት። ወደ ቅዱስ ኤፍሬም ስትሄድ ደግሞ ምንድን ነው ያላት? ቅዱስ ኤፍሬም ደግሞ አይ ይሄንን አባቴ ባስልዮስ ነው የሚችል እኔ አልችልም። ትህትና እኮ እንግዲህ ይሄ ነው ማለት ነው። አሁን ምን ይባላል? አሁን አንድ ሰው ብድግ ብሎ አሁን አንድ ጳጳስ እንደኔ ያለ አፈቀላጤ ለሆነ መነኩሴ አንድ ጳጳስ አሁን ወደሱ እኔ አልችለውም ይሄን አባ ነው ቢባል፣ አዎ ጥፋታቸው ታውቋቸው ነው አይደለም ምንለው፣ እንደው ይገርማል እኮ በእውነቱ ማለት ድሮስ ቢሆን አዎ ይወቁት እንደ ነኝ እንደዚያ ነው የሚባለው ማለት ነው። ግን ምንድን ነው ያለ ለትህትና እንደላከ ያውቃል። ሂጂ ግን ስትሄጂ ሞቶ ነው የምታገኘው። ሳትጠራጠሪ ሙቶ ስታገኘው ወደ እኔ ነኝ እንኳን አላላትም። ያለው ምንድን ነው? ሙቶ ታገኘዋለች፣ ሳትጠራጠሪ አስከሬኑ ላይ ጣዪው አላት። ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ የእግዚአብሔር አገልጋይ ባስልዮስ ወይ የአገልጋይህን ኃጢአት ፋቅልኝ ብላ ብትጥለው ተደመሰሰላት። በሕይወቱ ያልፋቀላትን በሞቱ ፋቀላት። ይህ ሁሉ ያደረገው ማን ነው? ትህትና። ማን ይህ ሁሉ የሚያደርገው? ትህትና ነው። ትህትና ሁልጊዜ ትህትና ትሁት ሰው እንደ ደልዳላ መሬት ነው ይላል መጽሐፈ ገነት። እንደ ደልዳላ መሬት ነው። ደልዳላ መሬትን የሚገፋው የለም። የሚደለድሉት የሚቆፍሩት ማንን ነው? ደልዳላው ነው፣ ተራራው ነው፣ ኮረብታ። ኮረብታ ይቆፈራል። ምን ጊዜ ኮረብታ ይቆፈራል። ሜዳ አይቆፈርም። ቤት ስንሰራ የጎረበጠው ነው። ትዕቢተኛ ሰው ጎረባጣ መሬት ነው። ያ ደግሞ ይቆፈራል። በምን ይቆፈራል? በመከራ ይቆፈራል። በሕማም ይቆፈራል። በስቃይ ይቆፈራል። ራሱን ዝቅ ያደረገ ሰው ግን ገፊ የለውም። ለዚህ ነው ጌታ ከመቀመጫ መጀመሪያ የታችኛውን መርጠህ ተቀመጥ የሚለው ማለት ነው። ሉቃስ 14 ላይ ያለ በላይ መቀመጥን አትውደድ፣ ምክንያቱም የሚበልጥ ሲመጣ ታፍራለህ። ለዚህ ሁሉ ነው የሚያስብልን እግዚአብሔር ማለት የታችኛውን መርጥ። ነጭ ልብስ በጣም ጥሩ ልብስ ከሰው መሃል ለብሰህ አትምጣ፣ ምክንያቱም ለልብስ ስትል በላይ ልቀመጥ ትላለህ ይላል። ተመልከቱ። ይህ ሁሉ የሚያስተምረው ምንድን ነው? ትህትናን ነው። ጥሩ ልብስ ለብሰህ በታች መቀመጥ የምትወድ ከሆነ ጥሩ፣ ግን አይ ልብሴ ይቆሽሻል ምንጣፏ ለኔ ትሁን የምትል ከሆነ ግን አትልበስ ነው። ስለዚህ ይህ ሁሉ ነው ጌታ የሚጨነቅልንና ዓለም የሚጠፋው በትዕቢት ስለሆነ እንድትደማመጡ ማህበራችሁ እንዲጸና ከፈለጋችሁ እኔ ከእኔ እናንተ ትሻላላችሁ ብሎ ማሰብ እጅግ መልካም ነው። ሰው እንዲመክራችሁ ክፍት መሆን አለባችሁ ሕሊናችሁ። አባ ፓምቦ የሚባል አባት አንዲት ዘፋኝ ሴት ለነገስታቱ እያቀነቀነች እስክስታ ስትወርድ ያያል እና በእነሱ ደስ እያላቸው ያዩዋታል። እሱ አለቀሰ። ለምንድን ነው የምታለቅስ ሲሉት ይቺ ዘማዊት ነገስታቱን የምታስደስተውን ያህል ፈጣሪን ማስደሰት አለመቻሌ ነው ብሎ መልሷል። በእውነቱ ማለት ተማር ያለው ሰው ከእንዲህ ያለ ሰው ሁሉ ይማራል ማለት ነው። እንዲህ ያለ ሰው ሁሉ ይማራል። የማይማር ሰው ደግሞ መምህር ሲቀያይር፣ ዘማዊ ሰውና ትምህርት የማይወድ ሰው አንድ ነው።
ዘማዊ ሰው ታውቃላችሁ አይደል? ሴት ሁሉ ጠባዩ ምንድን ነው? ሴት ሴት በሉ እንጂ። ወንድ ሁሉ ጠባዩ ምንድን ነው? ወንድ ነው ማለት ነው። ጠባዩ አንድ ሆኖ ሳለ ግን ሴት መለዋወጥ ይወዳል፣ ወንድ መለዋወጥ ይወዳል። ጠባዩ ግን አንድ ነው። ሁሉም አንድ የሔዋን አካል የሔዋን ጠባይ ነው ያላቸው። ልክ እንደዚህ ሁሉም መቼም መቼም ሲኦል ግቡ ብሎ የሚሰብክ ሰባኪ የለም አይደል? አለ እንዴ? የለም ማለት ሲኦል ግቡ የሚል የለም። ስለዚህ ለምን መምህር እንዲለወጥላችሁ ትፈልጋላችሁ? መማር የፈለገ ሰው እንደው ዝም ብሎ ከዚያ ከወንበዴው ሁሉ ይማራል። ሴቶቹ ተሰብስበው የእስክንድሪያ ዘማውያን ተሰብስበው ሴተኛ አዳሪዎች ተሰብስበው የማይገባ የማይገባ ወሬ ያወራሉ። አባ እንጦንስ የዛን ጊዜ መነኩሴ ነው። እንዴ እናንተ ከመነኩሴ በላይ መሀል እንዲህ ያለ ወሬ ታወራላችሁ እንዴ አላቸው። ኦ እንጦንስ ለእመ ኮንከ ባሕታዊ ሁር ውስተ ገዳመ አስቄጥስ፣ መነኩሴ ከሆንክ አንተ እዚህ እኛ መሀል ምን ትሰራለህ? ወደ ገዳም አትሄድም አሉት። ኦሆ እግዚአብሔር በእነዚህ ሴቶች አድሮ ሲገስጸኝ ብሎ የት ሄደ? ወደ ገዳም ሄደ፣ ወደ በረሃ ሄደ ማለት ነው። አባቶቻችን ሲማሩ ከማንም ነው የሚማሩት። ቅዱስ ኤፍሬምን ደግሞ አንዲት ሴትዮ ትክ ብላ ታየዋለች። አንቺ መነኩሴ እንደዚህ ትክ ተብሎ ይታያል እንዲህ አላት። እንዴ እኔ የማየው የወጣሁበትን ነው፣ አንተ ሲወጣህበትን አታየው አለችው። ምን ማለት ይመስላችኋል? ወንድ የተፈጠረ ከምንድን ነው? አዳም ከመሬት። ሴት የተፈጠረስ ከወንድ። ስለዚህ እኔ የተፈጠርኩበትና ማየት እችላለሁ ነው። አንተ ደግሞ ማንን እያየህ ነው? መሬት እያየህ ሄዳለች። ከዚያ ጊዜ ጀምሮ ቅዱስ ኤፍሬም ቀና ብሎ አይቶ አያውቅም። ከዚያ ጊዜ ጀምሮ ማለት ከማንም ሳይንቁ ይማራሉ አባቶቻችን። እና ብዙ እንዲሁ ቀድሞ ይሄ እንደ የካቶሊክ የተሳሳተ አስተምሮ እና የሌሎችም ሰዎች አሉ predestination የሚባል ቅድመ ውሳኔ የሚባል የቴዎሎጂ ትምህርት አለ። ቅድመ ውሳኔ ማለት እግዚአብሔር አንድ ጊዜ የወሰነለት ሰው ለፋም አልለፋም ቀጠፈም ሰረቀም መጽደቁ አይቀርም ነው። እግዚአብሔር የወሰነበት ሰው ደግሞ ቢለፋ ቢታክት ገነት አይገባም፣ ዝም ብሎ የሚለፋው ነው። ይህ ቅድመ ውሳኔ ይባላል። ግን በፍጹም ማንም በማንም ላይ እግዚአብሔር አልወሰነም። መዳንም መሞትም በማን እጅ ነው? በእግዚአብሔር እጅ ነው። እና አንዳንድ ጊዜ ይሄ የቅድመ ውሳኔ ሀሳብ በነገረ ድነት ባይኖረንም በማድመጥ ደረጃ ግን አለብን። ምን ማለት መሰላችሁ? መቼም እገሌ ጥሩ አይወጣውም። ይሄ ነው ቅድመ ውሳኔ ማለት ነው። ቀድሞ መወሰን፣ ቀድመን ስለምንወስን እገሌ በቃ ስራው መቃወም ነው። በቃ እንግዲህ አሁን እንግዲህ ስብሰባውን ሊያፈርሰው ነው ይላል ሰው ተቀድሞ ማለት ነው። በምን ታውቃላችሁ? ዛሬ ተሽሎት ቢሆን ሰውየው። ስለዚህ ሁልጊዜ ቅድመ ውሳኔ ሊኖርን አይገባም። ማንንም ሰው አይረባም ብሎ የመወሰን ስልጣን የለንም። ትናንት ዛሬ ቀን ነው። ዛሬ እንዲያውም ቅዱስ ጳውሎስ ቆሮንቶስ 13 ላይ የሚናገረን ፍቅር በሁሉ ያስተማምናል ይላል። እስኪ በሉ በምኑ? እሺ ቆይ አሁን በሁሉ ማለት ምን ማለት ይመስላችኋል? ለምሳሌ አንድ ባይታዊ አሉ። አንድ ባይታዊ ገዳም ውስጥ 40 ዓመት ዘግተው ይጸልያሉ። 40 ዓመት 40 ዓመት ዘግተው ይጸልያሉ። ዝናብ ያዘንባሉ። ዝናብ ሲቀር ለሀገሩ ጸልየው ድውይ ይፈውሳሉ፣ ዓይን ያበራሉ። እኒህ ሰውዬ ገነት ይገባሉ መንግስተ ሰማያት ወይ ሲኦል ወይስ ገነት? ገነት አይደል? በጣም ጥሩ። አንድ የሆነ ሰውዬ ደግሞ አለ። ይጠጣል፣ ይሰርቃል፣ ሰው ይገላል፣ ያመነዝራል። ይህ ሰውዬ ገነት ይገባል ሲኦል? ይሄ ነው predestination ማለት ነው። ምን አገባችሁ? እንዴት አወቃችሁ እናንተ? ይሄ ቅድመ ውሳኔ ማለት ይሄ ነው ማለት። ፍቅር በሁሉ ያስተማምናል ማለት ምን ማለት ይመስላችሁ? በሁሉ ማለት አሁን እኛ የምናምነው ሰው አለ፣ እገሌ እሱማ ጥሩ ሰው ነው ብለን በዚህ አመን ማለት። ፍቅር ግን ሲሆን የሚታመን ስራ ይዞ የምናየውን ሰው ብቻ ሳይሆን የከሰረ ሰው በምንለውም ሰው ላይ ተስፋ ማጣት የለብንም ማለት ነው። ምን ማለት ነው? እሱም ቢሆን ተመልሶ ምን ሊል ይችላል ነው ሊድን ይችላል የሚል እምነት ነው። ይሄ በሁሉ ያስተማምናል ማለት በትልቅ ሰው የማያምን ሰው የለም። በተዋረደ ሰው ግን እምነት ሊኖረን ይገባል። ተመልሶ ያለ ሰይጣን ተመልሶ የማይጠቅም ሰው የለም ማለት አለብን። ያለ ሰይጣን ያለ ዲያብሎስ በስተቀር ተመልሶ ለእግዚአብሔርም ለሰውም የማይጠቅም ሰው የለም። ቅዱስ ጳውሎስ ምን አለ? ሰዎች አለ እንዲህ ይሉኛል አለ ስለ ራሱ ሲናገር አንድ ጊዜ የጻፈው ነው፣ እዚያው መልክቱ ላይ አለ። ዝኳ ዘትካት ይሰድድ ወይእዜ ይሜህር፣ ይህ አህያ ትናንት ያሰድድ ነበር ዛሬስ ደግሞ ያስተምራል ብለው ወይሴብሕዎ ሰብእ ለእግዚአብሔር በእንቲአየ፣ ሰዎች በእኔ ምክንያት እግዚአብሔርን ያመሰግኑታል አለ። ምን ብለው ነው የሚያመሰግኑት? ይህን ወንበዴ ያሳረፍከን አምላክ ብለው አንድ፣ ሁለተኛ ደግሞ ይህን ወንበዴ ለክብር ያበቃህ አምላክ ብለው በእኔ ምክንያት እግዚአብሔርን ያመሰግኑታል። እና በማንም ሰው ላይ አይረባም ብለን መወሰን የለብንም።
እግዚአብሔር ሁሉን ይችላል። እኛ የተፈጠርነው ከምንድን ነው? በሉ አቤት፣ ካፈር። እንዲያውም ቅዱስ ዮሐንስ አፈወርቅ ምን ይላል? እግዚአብሔር ሰውን ከምድር አበጀው አላለም ሙሴ አለ። ያለው ከምንድን ነው አለ? ከምድር አፈር። ምን ልዩነት አለ? ከምድር ብንልና እንደው ከአለት የተሰራው ብለን እንዳንኳሽ ማለት ነው። የምድር አፈር የሚለው ግን ነፋስ የሚወስደው ነው አይደል? ከዚያ ከብናኙ የተፈጠርን ነን። ሁለት ነገር ያሳያል። አንደኛ የእግዚአብሔርን ችሎታ፣ ብናኙን አካል ማድረግ የሚችል የሚበተነውን ነው ሰው ያደረገው እግዚአብሔር። ሁለተኛ ደግሞ ሰው ምንም አይደለም ያለ እግዚአብሔር ቸርነት። ቢያፈርሱት ይፈርሳል፣ ቢያጠፉት ያጠፋል። አንድ መነኩሴ የነበረና ክህነት ሳይኖረው ካህን ነኝ እያለ ይቀልድ ነበር። ክህነት አላመጣም ጨርሶ፣ ቅስና አልተሾመም እና ቄስ ነኝ እያለ ምኑ የገዳሙ አበምኔቱ ነው አቦ አቦ ይባላል። ኋላ ሊሞት ሲል አባ ለትጹን ሄደው ሲያዩት አጋንንት እንደ ዝንብ ወረውታል። በገዳሙ ደግሞ የተመሰገነ ሰው ስለሆነ መነኮሳቱ አባታችን አባታችን መምህራችን እያሉ ያለቅሱለታል። አባ ለትጹን ሲያዩት ደግሞ ዝንብ አጋንንት እንደ ዝንብ ወረውታል። ምንድን ነው ብሎ ሲናገር አይ ክህነት ሳይኖረኝ ካህን ነኝ ብዬ ነው፣ አላመጣውም ግን ካህን ነኝ አለ። ሊያመጣ ሂዶ የሆነ ጊዜ አይ ምን እንግዲህ እኔ ሄድኩስ አልሄድኩስ እኔ የተከበርኩ ሰው ነኝ አለ ይብል ማን ይነካኛል ብሎ መልሶ መንገድ ተመልቶ አምጥቻለሁ ብሎ መጣ። በኋላ ያው ሲያስር ሲፈታ የሚገባውን ነገር ሲያኖር ኖረ። በኋላ እንደዚህም ሲወሩት አባ ለትጹን ይህንን ሰው ማረልኝ እያሉ እየተንከባለሉ ጸለዩ። እግዚአብሔር ምን አለ? የመንግስተ ሰማያት መክፈቻ ቁልፍ ክህነት ነውና ክህነትን ክዷልና አልምረውም አለ። ቢደረግ ቢሰራ እግዚአብሔር እምቢ አለ። ኋላ ምን አሉ አባ ለትጹን? እባክህ እኔ ካልማርክልኝ ብለው ተዘቅዝቀው ባህር ውስጥ ጸለዩ። እግዚአብሔር ምን አለ? ባይሆን ላጥፋልህ አላቸው። ላጥፈው እንዲያው ሲኦል ከሚያቃጠለው እንዳይኖር ላድርግልህ። አዎ ከሚቃጠል ይጥፋል። ዛሬ እግዚአብሔር እንዲህ እንዲህ አድርጎ ሲላት ጠፋች። ያችለው በቃ ወደ አለመኖር ካለ ሲኦል ከመግባት እንደዚህ መጥፋት ይሻላል። ግን አጥፋኝ እንዳትሉ ደግሞ እንኳን አጥፋኝ ብለን እንዲያውም እየጠፋን ነው። ስለዚህ እኔ የምነግራችሁ ነገር ምንድን ነው? እንደዚህ ያለውን ነገር ሁሉ አስቦ ምን መሆን ይገባል ነው? ትሁት መሆን ይገባል። ትሁት መሆን ይገባል እና እንዲህ ያለ መታጀርን ማጥፋት አለብን እያለው እግዚአብሔር ትህትናን ያድለን። እንዲህ ከሆነ ስለ ትህትና የጻፈላቸው ነው። በዚህ ውስጥ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ደግሞ ጥቂት ቆይቼ ባስተምራችሁ ጥሩ ነው ይላቸዋል ለፊልጵስዩስ። ግን ለእኔ መሞቱም መኖሩም ጥቅሜ ነው አለ። እስከዚህ ደረጃ የደረሰ መምህር ነው እሱ። ምን አለበት? ምን ማለቱ ነው? መኖሬም መሞቴም ጥቅም ነው ማለት መጽደቁን አውቆ ጨርሷል። እሱ ክርስቶስ ከእሱ ጋር የሚኖር ነው ያውቀዋል። ከክርስቶስ ጋር ተዋህዶ እንዲሁም እኮ ገላትያ 2 ምዕራፍ 2 ቁጥር 20 ላይ ሲናገር አሁን እኔ ሙቻለሁ በእኔ የሚኖር ክርስቶስ ነው ይላል። ምንም በቃ የራሱን ፈቃድ ጨርሶ ክርስቶስ የሚኖርበት ሀገር ሆኗል ቅዱስ ጳውሎስ። እኔ አሁን የለውም በእኔ የሚኖር ክርስቶስ ነው ብሎ ተናገረ። ታዲያ እንደዚያ ምን አለ? ለእኔ እኔ ግን ብሄድ ነው የሚሻለኝ አለና ምን አለ? ለእኔ ሕይወት ክርስቶስ ነውና አለ። ለእኔ ሕይወት ማን ነው አለ? መሞትም ጥቅም ነው አለ። መሞትም ለእኔ ምንድን ነው አለ? ጥቅም ነው። ለእኔ ሕይወት ክርስቶስ ነው ማለት ምን ማለት ነው? እሷን ትንሽ ነገር ልበላችሁና ልጨርስ። እኔም ጉባኤ አለ ሌላ ቦታ። ለእኔ ሕይወት ክርስቶስ ነው ማለት ምንድን ነው ሲባል የምኖረው ሕይወት ማለት መኖር ማለት ነው። መኖር ማለት ነው፣ ሌላ አይደለም። ኑሮ ማለት ነው። መቀጠል ማለት ነው። አለመጥፋት ማለት ነው። ሕያውነት ማለት ሀይወ ኖረ ዘላለማዊ ሆነ ነው። ዘላለማዊ ሕይወት ማለት ዘላለማዊ ማለት ነው፣ የማይፈርስ ማለት ነው። እና ሕይወት ማለት መኖር ነው። ሰው ሲያወራ ግን ሰምታችሁ ታዩታል። Life is difficult ይላል አይደል? ለምሳሌ ሕይወት በጣም አስቸጋሪ ነው ይላል ሰው ብድግ ብሎ ማለት ነው። ምንድን ነው ሕይወት ግን? የሆነ ሰውዬ ነው? ሀገር ነው? ምንድን ነው ሕይወት? በጣም ሕይወት አስቸጋሪ ነው። በቃ ሕይወት ውጣ ውረድ የሞላበት ነው። ሕይወት ፈተና ናት ይላል ዝም ብሎ ሰው ይጠቅሳል። ሕይወት ትምህርት ቤት ናት፣ ሕይወት ምናምን ናት ይላል። ሕይወት ማን ነው? መልሶ አሁን በሉ እንጂ ንገሩ። የዩኒቨርሲቲ ተማሪ ደግሞ ግቢ ስገባ life እቀጫለሁ ይላል። Life ህይወቴን ምን እላለሁ ማለት ነው? እቀጫለሁ ማለት ነው እንግዲህ ማለት ነው። ስለዚህ ታዲያ አሁን ህይወት ማን ነው? ከዚህ በኋላ life is difficult አትሉም ማለት ነው። ህይወት አስቸጋሪ ናት ምናምን አትሉም። ምክንያቱም ህይወት ማን ስለሆነ ክርስቶስ አስቸጋሪ ነው ማለት እኮ ነው እንዲህ ማለት። ስለዚህ ህይወት ክርስቶስ ከሆነ መኖርም ማን ነው ማለት ነው? መኖር ማን ነው? አሁን ክርስቶስ ነው ማለት ነው። መኖር ክርስቶስ ነው። መኖር ክርስቶስ ከሆነ አንድ ሰው ኖረ የሚባለው ከማን ጋር ሲኖር? ከክርስቶስ ጋር ሲኖር ነው ማለት ነው። አሁን በጣም በጣም አንድ ነገር ትናንትና አንድ ጉባኤ ላይ ስናገር ነበር። የነበራችሁ አላችሁ፣ ከሌላችሁ ተመስገን በሉት። ምክንያቱም ስለሌላችሁ ለመናገር ለመለፍለፍ እንዲመቼ ማለት ነው። ስለዚህ ምንድነው ሕይወት ክርስቶስ ነው ብለናል። ሕይወት ክርስቶስ ከሆነ መኖርም ማን ነው? መኖር ስለማን ነው? ለክርስቶስ ነው። በጣም ጥሩ ነው። እንደዚያ ከሆነ የምናስቀድሰው ለማን ብለን ነው? ለክርስቶስ ነው። ለክርስቶስ ነው የምናስቀድሰው። ለማን ነው? ለክርስቶስ ነው። እሱን ደስ ለማሰኘት ነው የምናስቀድሰው እና ከእሱ ጋር ለመኖር ነው። ሕግ የምንጸልየው ለማን ነው? ክርስቶስ ጋር ለመዋሃድ ነው። ክርስቶስ ጋር ለመነጋገር ነው የምንጸልየው። አሁን ጸሎት ለምን እንደምናቋርጥ ታውቃላችሁ? የምናቋርጠው ጸሎት ምንድን ነው? ሕግ ስለሆነ ነው። መስፈርት ነው። የክርስቲያንነት መስፈርት ነው። ጸሎት ግን መሆን ያለበት ምንድን ነው? ሕይወት። ኧረ በሉ አቤት። ጸሎት ምንድን ነው? ሕይወት ከሆነ ምን እናደርገዋለን? እንወደዋለን ወይስ ሕግ እናደርገዋለን? እንወደዋለን ማለት ነው። እንጀራ የምትበሉት ሕግ በሕግ ነው በሕይወት ነው የምትኖሩት? ለመኖር ነው የምትበሉት። በሕግ የሚበላ አለ እንዴ? ለሕግ ብሎ አይ ሰው ማለት የሚበላ ስለሆነ ሕግጋትን መጠበቅ አለብኝ ብሎ የሚበላ አለ? የምትተነፍሰው አሁን ሕግጋትን ለማሟላት ነው ለመኖር ነው? እና ክርስቲያን መሆን ማለት የመኖር ጉዳይ ነው። የመኖር ነገር ነው። መቁረብ የመኖር ነገር ነው። መጸለይ የመኖር ነገር ነው። ሰንበት ተማሪ የሆናችሁት ሕግ ለማሟላት አይደለም። ምን ለማድረግ ነው? ለመኖር ነው። ለመኖር ነው። ስንጠፋ ደግሞ መሞት ይሆናል ማለት ነው። መሞት ይሆናል ማለት ነው። እና ለተጠያቂነት ተብሎ የሚሰራ ስራ የለም። ከተጠያቂነት ለመዳን ተብሎ የሚሰራ ስራ የለም። በክርስትና ኃላፊነትን መወጣት የሚል ቃል በክርስቲያንነት ውስጥ አይሰራም። በክርስቲያንነት ውስጥ የሚሰራ ምንድን ነው? መኖር ነው። መኖር ነው። ከክርስቶስ ጋር መዋሃድ ነው። ከእሱ ጋር መገናኘት ነው። እና ሪፖርት መገምገሚያ አይደለም ክርስትና። የሆነ እቅድ አቅዶ እንትን right እንትን X እያሉ እንትን የሚደረግበት አይደለም። የሰንበት ትምህርት ቤቱ ወይም የሌላ ነገር ሪፖርቱ ሰው ከክርስቶስ ጋር ኖሯል ወይ ነው። እኔ መዝሙር አቀረበ ወይ አይደለም። ኮርስ ወሰደ ወይ አይደለም። ስብሰባ በአግባቡ ይሰበሰባል ወይ አይደለም። ከክርስቶስ ጋር እየኖርን ነው ወይ ነው። እሱን ነው ማሰብ። ከክርስቶስ ጋር ነኝ ወይ ወይስ ብቻዬን ነው ወይ? ቅዱስ ጳውሎስ የሚናገረው አለ። በከንቱ እንዳልሮጥ ብዬ እሰጋለሁ፣ ነፋስን እንደመጎሰም እንዳልሆን እሰጋለሁ ይላል። አንደኛ ቆሮንቶስ ምዕራፍ 9 ላይ ነፋስን እንደመጎሰም ማለት ለፍቶ ከንቱ ማለት ነው። ለፍቶ ከንቱ ሰብኮም ቀድሶም አስቀድሶም ዘምሮም አዘምሮም አጨብጭቦም አስጨብጭቦም ከንቱ መቅረት አለ። ሰው እስከ ዕለተ ሞቱ ድረስ ሰንበት ተማሪ ሆኖ ሊድን ይችላል አይችልም? ላይድንም ይችላል። ሰው እስከሚሞት መነኩሴ ሆኖ ይድናል አይድንም? ላይድን ይችላል። ላይድን ይችላል። መነኩሴ ቅዳሴ አሐዱ አብ ቅዱስ እያለ ላይድን ይችላል ማለት አሐዱ ብሎ እንዴት ነው የማይድነው? እንዴት ቀድሶ አይድንም? ቁርባን ያድን የለ ልትሉኝ ሲቆርብ ክርስቶስን እያሰበ ነው ወይ ነው ዋናው ነገር እሱ ነው። ሲቀድስ ክርስቶስን እያሰበ ስትዘምሩ ክርስቶስን ታስቡታላችሁ ወይ ነው ነውስ ወይ ጸናጸሉ ተበላሽቶ አሸብሻቦ ትንሽ ጠመም ብሏል። እሱ ነው የሚታሰበው፣ ክርስቶስ ነው የሚታሰበው ነው። ሰው የሚሰጠን feedback ዛሬ ጥሩ አቀረብን ወይስ እንዴት ነው ብሎ መገምገም ነው ወይ? አይደለም። ስንዘምር ሰዎች ስለኛ የሚያስቡትን እያሰቡ ነው ወይ? ለምሳሌ አሁን እኔ ስሰብክ ምን እያሰቡ ነው? ጥሩ ነው፣ ደስ እያላቸው ነው እያልኩ ከሆነ ከሰረ ስብከቱ ማለት ነው። ቁም ነገሩ እንድትድኑ ከሆነ ነው። እንድትድኑ ከሆነ መሸማቀቅ የለም፣ ማፈር የለም። በክርስትና እንድንድን ብለን ካሰብነው ነው። ስለዚህ ስትዘምሩ አሁን አባታችን ሆይ በሉ በሉ። እሺ አሁን አባታችን ሆይ ስትሉ ምን እያደረጋችሁ ትሆናላችሁ? እየጠራ ነው እንደሆነ በትክክል ምን ማድረግ አለብን? ማሰብ አለብን ነው። ያ ነው ከክርስቶስ ጋር መሆን የሚባለው። ቃላቱን ማለታችን ሳይሆን ቃላቱን ስንል የቃሉን ባለቤት ምን ማድረግ ነው? አቤት ቆይ፣ ለምሳሌ አሁን የስንዴ ዳቦ አልኩ። አሁን ህሊናችሁ ውስጥ ምን አሰባችሁ? ንገሩኝ እንጂ። እሺ ባጃጅ፣ አሁን ምን አሰባችሁ? ተሳቢ መኪና፣ አሁን ህሊናችሁ ውስጥ ምን አለ? እሱ ነው። ያ ነው የምንለውን ነገር ማሰብ መቻል አለብን ነው። ያ የሆነ ከሆነ ምን ይባላል? የልብ ተዋህዶ ይባላል ማለት ነው። የልብ መስመር ይባላል።
ሊቀ ካህናቱ ኢየሱስ ክርስቶስ በትክክል ልቡናችንን መቅደስ ያደርገዋል ማለት ነው። ያን ጊዜ በእኛ ማደር ይጀምራል። ከዚያ በኋላ ብርሃኑ በእኛ ላይ መገለጥ ይጀምራል። ያ ብርሃን ሰዎችን የሚስብ ብርሃን ሆኖ ለዓለም ይገለጣል። ያን ጊዜ ብርሃናችሁ በሰው ፊት ይብራ ያለው ይፈጸማል ማለት ነው። ስለዚህ ከማሰብ ጋር ነው የሚካሄደው ማለት ነው። ስንጸልይ እሱን ካሰብን፣ አሁን ብዙ ጊዜ በዓለም የሚነሳ ጥያቄ አለ። ስጸልይ ሀሳቤ ይበታተንብኛል። ምን ላድርግ? አስበው። ማንን ነው የምናስበው? በደላችንንም ይቅር በለን። ምንን ማሰብ የዚህ ጊዜ ይህንን ማሰብ ነው ማለት ነው። እኔ ይህንን ካሰባችሁ የምትጣሉ አይመስለኝም። ስትሰበሰቡ ራሱ የምትናገሩት ለማን ብላችሁ ነው? አቤት አሁን ለክርስቶስ መጾም አለ አይደል? ለክርስቶስ መብላት አለ አለ አለ። ለክርስቶስ መብላት አለ። የበላም ለማን በላ ይላል፣ ያልበላስ። ስለዚህ ለእግዚአብሔር ብሎ የማይበላም አለ፣ ለእግዚአብሔር ብሎ የሚበላም አለ። ለእግዚአብሔር ብለው የሚበሉት የሚባሉት አርዲት ይባላሉ። በገዳም አርዲት ናቸው። ለእግዚአብሔር ብለው የማይበሉት ደግሞ ፍጹማን ይባላሉ። እግዚአብሔርን ለማገልገል ብለው በቀን አንድ ጊዜ ውለው የሚበሉ ባሕታውያን አሉ። ለእነሱ እንጀራ ለማቅረብ ደግሞ የሚቆፍሩት አርዲቶች ደግሞ በቀን ሁለት ጊዜ ይበላሉ። ስለዚህ እነዚያ የሚበሉት ለማን ብለው ነው? ምክንያቱም ገዳሙን ለማስቀጠል ለመቆፈር ጉልበት ያስፈልጋቸዋል። ለመቆፈር ብለው ምሳራትም ይበላሉ። የሚበሉት ግን እንደነዚያ በቀን አንድ ጊዜ መብላት ስለማይችሉ ሳይሆን ለገዳሙ ስለዚህ ለእግዚአብሔር ብለው የማይበሉት ለእግዚአብሔር ብለው ለሚበሉት ይጸልያሉ። ለእግዚአብሔር ብለው የሚበሉት ለእግዚአብሔር ብለው ለማይበሉት ይሰራሉ። ይሄ ነው ለእግዚአብሔር ብሎ መብላት የሚባለው እንጂ ለእግዚአብሔር ነው የምበላው እያሉ ዓመት ጧት ጧት መብላት ማለት አይደለም ማለት ነው። ስለዚህ ምን ማለት ነው? ሁሉንም ነገር አባ እንጦንስን አንዱ ሰው ሄዶ አግባብ ይለኛል መንኩስም ይለኛል እንደው ልብ ይዋልላል አላቸው። ሁሉንም ለእግዚአብሔር ብለህ ካደረግከው ያድንሃል። ሁሉንም ለማን ብሎ ማድረግ ነው? ስንናገር ለእግዚአብሔር ብለን እንናገር። ስንናገር፣ ስንሰበሰብ ለእግዚአብሔር ብለን እንዘምር። ስታገለግሉ ለእግዚአብሔር ብላችሁ አገልግሉ። ለእግዚአብሔር ብሎ በማገልገሉ ሰው ማየት የለበትም። በትችት መሸማቀቅም የለም፣ ማፈርም የለም፣ መቆጣትም የለም፣ መናናቅም የለም። እንዴት እንደዚህ ይባላለውም የለም። ስለዚህ ሰው ምን ይለኛል ማለትም የለም። ዋናው ነገር እግዚአብሔር ምን አለ ነው። ካሁን ቀደም ይህንን ነገር ስነግራችኋለሁ። አንድ የጎንደር ጳጳስ እግዚአብሔር ምን አለ ብለው ተናገሩ ብዬ ነግሬያችኋለሁ። ተመስገን ነው፣ ረስታችሁታል አይደል? እንጂ እዚህኛው ቤት ነግሬያችኋለሁ። እንደዚህ የአንድነት ጉባኤ ሆኖ ማለት ነው። ስለዚህ ለእኔ ሕይወት ማን ነው ያላችሁ? አሁን ስለዚህ ከክርስቶስ ጋር የምንተሳሰርበት አንዱ መንገድ ሐሳብ ነው። ምንድን ነው? የትም ቦታ ማንን ማሰብ ነው? ምን ስናደርግ? ስንናገር ማንን ማሰብ? ስንሰራ ማንን ማሰብ? ስንሄድ፣ አስተያየት ስንሰጥ፣ ስንቀር፣ ስንተኛ፣ ስንበላ፣ በዚህ ሁሉ ነገር ስንለብስ ክርስቶስን በሁሉም ሁኔታ ማሰብ ነው። ይህንን ማሰብ ከቻልን ከክርስቶስ ጋር እየኖርን ነው። እየሰማችሁ ነው። አንዱ ምን ማድረግ ነው በሉ እንጂ። ሁለተኛው ደግሞ ስንሰራ ለሱ ብለን መስራት ነው። ለማን መስራት ነው? አንድ ኢትዮጵያዊ ጻድቅ የተናገሩትን ነገር ልንገራችሁ። በጎ ስራስ ሞልቷል ክርስቶስ የለም እንጂ ብለው ተናገሩ። በጎ ስራስ ሞልቷል ክርስቶስ የለም እንጂ። እንደዚህ እኮ ያሉ የሚደንቁ ባይታዊ እኮ ናቸው። ለሳቸው ቀለብ የሚሆን ገንዘብ ዞላቸው ወደ እኮ ነው ሰውየው እንደዚህ ያሉት። ጭራሽ በረሃ ነው የሚኖሩት። ለሳቸው ስንቅ ጥሬ ቋጥሮላቸው ቢሄድ ክርስቶስ የለም እንጂ ደግ ስራስ ሞልቷል አሉት። ምን ማለት ይመስላችኋል? የምታደርገው ሕግ ለማሟላት ብለህና ለመመጻደቅ ብለህ ነው እንጂ ክርስቶስን አስበህ አይደለም የምታደርገው ነው የሚያደርጉት። እና እያንዳንዱን የምናደርግበት ምክንያት ከስሜታዊነት ነው፣ ሰው ምን ይለኛል ብለን ነው፣ ሕግ ለመፈጸም ነው ወይስ ምን ወይ ከጓደኛ ላለማነስ ነው፣ ቤተሰቦቻችን እንዳይቆጡን ነው፣ ምን ለማለት ብለን ነው የምናደርገው? ለክርስቶስ ብለን ከሆነ መልካም ነው ሁሉም ነገር። ስለዚህ ለክርስቶስ ብሎ ማድረግ፣ ክርስቶስን ማዕከል አድርጎ መስራት። እኔ አሁን አንድ ነገር ልንገራችሁ፣ ከዛሬ ጀምሬ እኔ የምነግራችሁ ይሄንን ከራስ ጠጉራችሁ እስከ እግር ጥፍራችሁ ባለው ጉዳይ ላይ ማን ይወድ ቁም ነገሩ የምትሉት ማንን ነው? አቤት ክርስቶስን። እኔ አንድ በህይወት ትናንት ለአንድ ሰው ሳወራ ነበር። ውጭ ሀገር ሄጄ ፀጉሩ እስከዚህ የተሰራ ልጅ ነበር፣ እስከዚህ ከወገቡ ሹርባ ያለው ልጅ ማለት ነው። እና ንስሐ አባት ተቆረጥ ቢሉት ቢያደርጉት ቢሰሩት እምቢ ብሏል። እና እኔ ያገኘሁት ደግሞ ወደ እኔ መጥቶ እኔም ቸገረኝ። በአጭሩ ክርስቶስን ትወደዋለህ ነው ያልኩት። አዎ።
ከክርስቶስና ከዚህ ጠጉር አልኩት። ክርስቶስን ነው የምወደው አለ። እንግዲህ እሱ አይፈልግም፣ ይህን ቁረጥ። ተቆርጦ አሁን ቆርቦ ለዚያውም እጮኛው ካልተቆረጥ ካላገባም ስትለው ጊዜ ነው እንግዲህ ኋላ እኮ የመጣ ወደኛ እግዚአብሔር ይስጣትና ማለት ነው። በኋላ እምቢ ብሏት ነበረ። ግን እንግዲያማ እሷም አላገባም ማለች። እኛም እኔም ስነግረው ከክርስቶስና ስለው ኧረ ክርስቶስ ከሆነስ እቆርጠዋለሁ አለ። ሁሉም ነገር አባ እንጦንስ የተናገረው አንድ ቃል ልንገራችሁ፣ ምንም ነገር ከክርስቶስ ከበለጠ ጣዖት ነው ብሏል። ምንም ነገር በክርስቶስ ከተተካ ምንድን ነው በሉ እንጂ ዓይን እንኳን ቢሆን በክርስቶስ ከለወጥ ነው ምንድን ነው? እናት ብትሆንሳ አባትም ቢሆን ወንድም ቢሆን እህት ቢሆን ባል ቢሆን ሚስት ቢሆን አካል ቢሆን ከክርስቶስ በክርስቶስ የለወጥነው ነገር ሁሉ ጣዖት ነው። ይህንን ነገር በደንብ አድርጎ ማስተዋል ይገባልና ቅድሚያ ለክርስቶስ እግዚአብሔር ደስ ይለዋል ወይ ነው። ስለዚህ ይህንን ካሰባችሁት መዝሙሩን እኮ እንግዲህ ታበጥሩታላችሁ። በምን ደስ ላሰኝ የሚል መዝሙር አለ አይደል? አዎ እንደዚያ ትላላችሁ፣ ግን ደስ አታሰኙትም እንጂ መዝሙሩን ታበጥሩታላችሁ ማለት ነው። ስለዚህ እግዚአብሔርን ደስ ለማሰኘት ብላችሁ ነው ሰንበት ተማሪ የሆናችሁት። ስለዚህ በዚህ ይህንን እንድናስብ ነው አላችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አጭር ቃል ትምህርቱን ለመጠቅለል አንዱ ሀሳብ ነው እንደ ዋናው እንዳትረሱብኝ። ስታስቀድሱም ማን እያሰባችሁ ነው መሆን ያለበት? በቃ ሁሉንም ነገር ስታደርጉት ክርስቶስን እያሰባችሁ አድርጉት። እንደዚያ ከሆነ በማንም ተሰናክላችሁም ተቆጥታችሁም ከቤተ ክርስቲያንም አትጠፉም። ይህንን አድርጉት እና የምትደማመጡም እንደዚያ ሲሆን ነው። እና ሳስበው ሳስበው አሁን ብዙ የሰንበት ተማሪ ለሰው ብላችሁ እያገለገላችሁ እየመሰለኝ እየመሰለኝ መጣ። ምክንያቱም ከሰው ጋር ስትጣሉ ቤተክርስቲያን ትጠፋላችሁ ነው። እልም ሙልጭ ብላችሁ ቤተክርስቲያን ተንኳኩታችሁ ተጠርጋችሁ መጥፋት ምን ይሉታል? ይሄን ድሮም ለሰው ነበር የምታገለግሉት ማለት ነው፣ ለእግዚአብሔር አይደለም ማለት ነው። የእግዚአብሔር የሆነ ሰው ከእግዚአብሔር ጋር ይኖራል። ሰው ቢወጣ እንኳን ብቻውን ቤተክርስቲያን ጋር ይኖራል። መሆን ያለበት ይህንን ነው። ስለዚህ ይህንን በደንብ አድርጋችሁ አስተውሉ። አንድ ከክርስቶስ ጋር መኖር ያልኩት አንዱ በጸሎት ነው። በምን አልኳችሁ? አቤት። አሁን አንድ የምትወዱት ሰው በየቀኑ text ቢልክላችሁ ደስ ይላችኋል አይላችሁ? ወይም ደህና ናችሁ፣ እራት በላችሁ፣ ምሳ በላችሁ ቢላችሁ ምን ትላላችሁ? ለምሳሌ የሀገሪቱ ፕሬዝዳንት ቢሏችሁ እንደዚህ ከዛ ሰው እኔ እኮ እሳቸውን ወዳቸዋለሁ ሲል ኧረ እኔ ጋር ምሳና እራት ላይ ነው text የምደራረግ ብለን እንኳሻለን አይደለም? እንደዚያ ብለን ማለት ነው። እንደውም አብሬያቸው ስንት ነገር አሳልፌያለሁ ይላል ሰው ማለት ነው። ግን ከዚህ የሚበልጥ ነገር እኔ ድንቅ የሚለኝ የነገስታት ንጉሥ እግዚአብሔር ማልዳና ማታ መነጋገር እንችላለን። በፈለግነው ሰዓት እግዚአብሔር አሁን እጄ ፕሬዝዳንት፣ ክብርት ፕሬዝዳንት የት አገኘዋለሁ? ስልኳም የለኝም፣ ሰዎቹንም አላውቃቸውም፣ የሚያስደርሰኝ ጋርድም የለም። እኔም ማለት ነው። ግን እግዚአብሔርን ግን በፈለግኩት ሰዓት አገኘዋለሁ። እኔ አንድ ነገር ልንገራችሁ፣ በጣም የማስበውን እውነት ትትናም አይደለም ምንም አይደለም። እና ሌሊት ሌሊት አሁን 7 ሰዓት ወይም 8 ሰዓት ዝም ብዬ ወይ የቅዱስ ቄርሎስ ወይ የቅዱስ ዮሐንስ አፈወርቅ መጽሐፍ አምጥቼ ሳነብ በጣም ደስ ይለኛል። ለምን መሰላችሁ እንዴት ደስ የሚለኝ? ለምን እንደዚህ እንደሆነ ጨርሼ ልንገራችሁ። ለምሳሌ አሁን እኔን አንድ ሰው ቀን አባ የሆነ ምክር እንድትመክረኝ እፈልጋለሁ ይለኛል። እሺ አልኩት። ሌሊት 8 ሰዓት ቢለኝ እሺ እለዋለሁ? አልለውም። አይደለም እንዴ? እንዲህ ስነ ስርዓት ያዝ እንጂ እንዴት ነው 8 ሰዓት እላለሁ አይደለም እንዴ? ግን ዮሐንስ አፈወርቅ ግን 8 ሰዓት አላገኘውም፣ አገኘዋለሁ። በጣም ደስ ይለኛል ይሄ ማለት ነው። ጳጳሱም ቢሆን አላገኛቸውም እኮ እንዴት አድርጌ አገኛቸዋለሁ? 8 ሰዓት ላይ ጨንቆኛል ያጽናኙ ብላቸው የለኝም። ግን እኔ ቢጨንቀኝ ዮሐንስ አፈወርቅ እንደዚህ አድርግ እንደዚህ አድርግ ሲለኝ እያገኘሁት እኮ ነው ዮሐንስ አፈወርቅ። ቄርሎስን በፈለግኩ ሰዓት ማግኘት እችላለሁ። ፓትርያርኩን ግን ማግኘት አልችልም። እና ትልቅ ክርስትና የማናገኘውን የምናገኝበት ቅዱስ ጳውሎስ ለዚህ ነው ዕብራውያን 11 ላይ ሃይማኖት ተስፋ የምናደርገውን ነገር የሚያስረግጥ ነው ብሎ የተናገረ ለዚህ ነው። ተስፋ የምናደርገውን ነገር የሚያስረግጥ ነው እና እግዚአብሔርን በሁሉም ሰዓት በሁሉም ጊዜ ማግኘት ይቻላል። እኛ በአቅማችን እንኳን busy እየሆንባችሁ ስንት እንደምናስቸግራችሁ ታውቃላችሁ አይደለም እንዴ? ከኛው ነገር እንኳን ከኛ አገልግሎት ሲፈልግ በተፈለግን ጊዜ አንገኝም። አሁን ደክሞኛል፣ አሁን እንዲሁኛለሁ እንላለን። እግዚአብሔር ግን አይደክመውም። እግዚአብሔር አይታጣም። እግዚአብሔር ወረፋ አያስጠብቅም። ያስጠብቃል? አያስጠብቅም። የትም ጊዜ ይገኛል። ስለዚህ ጸሎት አለማቋረጥ፣ ጸሎታችሁን አታቋርጡ። አንድ ለእኔ ሕይወት ክርስቶስ ነው ካላችሁ አንዱ ሕይወቱ ክርስቶስ ነው። ሁለተኛ ሱታፌ ቤተክርስቲያን ይኖራችሁ። እኔ የምለው ይሄንን ነው። ሱታፌ ቤተክርስቲያን ዝም ብሎ ሰንበት ተማሪ ሁልጊዜ አስተባባሪ አይደለም። ይህን በደንብ ማወቅ ይገባል ብዬ አስባለሁ። የሰንበት ተማሪና የግቢ ጉባኤ ተማሪ አብዛኛው ጊዜ ዛሬ ዛሬ ቀረ መሰል እንጂ ሌሊት አዳር ቅልጥ ሲያደርገው ያድራል። ድራማ እየሰራ እየዘመረ ቅዳሴ ሲመጣ ለጥ። ይሄ እንግዲህ ይሄ ችግር ሆነ ማለት ነው። ዋናው ላይ ጠፋ ማለት ነው። ምን ማለት ነው? ለሐኪሙ በሽታን አውርቶ አውርቶ መድኃኒት ሳይቀበሉ ቤት እንጭልጥ ያድናል አያድንም ማለት። ስለዚህ ሱታፌ ቤተክርስቲያን ላይ ሊኖረን ይገባል። ለእኔ ሕይወት ክርስቶስ ነው ካል ከክርስቶስ ጋር የሚያገናኙን መስመሮች መቆረጥ የለባቸው። እነዚህ ምንድን ናቸው? ቤተክርስቲያን ጋር መዋሃድ ነው። ማስቀደስን፣ ኪዳን ማስደረስን፣ ታምር ሳይሰሙ አለመዋልን፣ ጸሎት አለማቋረጥን፣ ንስሐ በየጊዜው መግባትን፣ በሕግ መመራትን፣ እነዚህ ሁሉ መስመሮች ናቸው። ሐሳብን በየጊዜው ከክርስቶስ ጋር ማገናኘትን፣ ሕማማቱን፣ መከራውን፣ እነዚህን ሁሉ ነገሮች ማስታወስን የሚያካትትና ፍቅር መኖርን፣ እነዚህ ናቸው ከክርስቶስ ጋር የሚያገናኙ። ትህትና መኖርን፣ እነዚህ ያለው ሰው ከክርስቶስ ጋር በትክክል እየኖረ ነው ማለት ነው። ንጽህናን መጠበቅን፣ ራስን ማንጻትን፣ ኃጢአትን በንስሐ ክፋትን በሀዲግ ወይም ደግሞ በመተው ማለት ነው። ስለዚህ ሀዲገ ልማድ፣ መቲረ ፈቃድ፣ መንኖ ጥሪት የሚባሉ ነገሮች አሉ። መነኩሴ ገዳም ሲገባ መጀመሪያ የሚነገሩት እነዚህ ናቸው። ሀዲገ ልማድ የሚባለው እስከዛሬ እስከምትመነኩስ ሰራው የነበረውን ኃጢአት አቁም ነው የመጀመሪያው። ለመመንኮስ እስከዛሬ ሰራው የነበረውን ኃጢአት አቁም። ስለዚህ የሰራውን ይናዘዛል፣ እየሰራው ያለውን ማቆም አለብህ ነው አንዱ ይሄ ነው ማለት ነው። መንኖ ጥሪት ገንዘብ መናቅ ነው። ከዚያ ከዘመድ መለየት፣ እሱን ለመነኮሳት እንነግራቸዋለን ማለት ነው። ዋናው ቁም ነገሩ ግን ራስን ማንጻት፣ መስመሮቹ አሁን ሰንበት ተማሪ አባላት እየቀነሰ ሰው እየሰለቸው ከሰንበት ተማሪነት እየጠፋ ያለ የሚመስለኝ የህይወት ለውጥ አላይበት ብሎ ራሱም የህይወት ለውጥ አላመጣበት አለ። እዚህ ውስጥም የህይወት ለውጥ ኑሮት የሚያሳይ ሰው ጠፋ፣ አርአያ የለም። እሱ ሰንበት ተማሪ ሳይሆን ከተማ ላይ የሚሰራውን ኃጢአት እኛ እየሰራን አሳየ ነው። ስለምናሳየው ሰልችቶት ምን ማድረግ ነው? አይ እንደነሱ ከውስጡ እኛ ከመሆን ውጭ ልሁን ብሎ ይጠፋል ማለት ነው። ያም ትክክል አይደለም፣ ያም ትክክል አይደለም፣ እኛም ትክክል አይደለንም። ስለዚህ ኑሯችን ለክርስቶስ ነው፣ መፈጠራችንም ለክርስቶስ ነው። ሁሉም ነገር ለመድኃኒዓለም ነው። እግዚአብሔር ደስ ይበለው ብለን ካደረግን አሁን ለምሳሌ እንትኑ ጽፋቱ ረዝሞ አቡኑ ረዝሞ ሰንበት ተማሪ መዝሙር ሳያቀርብ ቢቀር ትቆጣላችሁ? አትቆጡ? የምትቆጡት አሁን ለምንድን ነው የምትቆጡት? ለክርስቶስ ብላችሁ ነው የተቆጣችሁት? ተናገሩ እንቅጯን። ለማን ብላችሁ ነው? ለእኛ። እንዴት ሳይቀርብ ሰው ሳያየን እኛን እንዴት እንቀራለን? አይደለም ሌላ ምን አለ? አቤት አቤት እኮ አበጠሩት። እነዚህ ልጆች በአባቶቻቸው ተተክተው ይህንን ተምረው ከቤተክርስቲያን ተኮትኩተው አድገው ይጭ ቀርታባችሁ እኮ ነው የምታኮርፉት እንጂ አሁን እግዚአብሔር ደስ ይበለው ብላችሁ ተቆጥታችሁ ተቆጥተን እግዚአብሔር ደስ ይበለው አኩርፋችሁ፣ እሺ እንታያለን፣ ይችን ቤተክርስቲያን ማን እንደሚያስተባብራት እናያለን ይባላል። ፉከራ ማለት እግዚአብሔር ደስ ይበለው ወይስ ሰው ደስ ይበለው? ጊዜ ከተገኘ ደስ ይለን። እንኳን እናንተ እንደዚህ ብሎ እናቶች ሁሉ ተሰብስበው መዝሙር ያቅርቡ፣ ሁሉም እንደው በዚያ ያሉት ሁሉ ያቅርቡ። ከሌለ ደግሞ ብቻ ቁም ነገሩ ብቻ እግዚአብሔር ደስ ይበለው ነው። የትም ነገር ብቻ እግዚአብሔር ደስ ይበለው። እስኪ በሉ በሉ በሉ። እኔን ደስ ይበለኝ ሳይሆን ማን ደስ ይበለው ነው? እግዚአብሔር ደስ ይበለው። እንዲህ ብለን ከኖር ሁሉም ነገር በሰላም ይኖራል። ሁልጊዜ ብትገፉም ብትሰደቡም ደስተኛ ትሆናላችሁ። እንኳንስ ተመልከቱ፣ እንዲያው እኔ እንኳንስ አባቶቻችን እንኳን መልካም ሰርተው ክፉ በመባላቸው እንኳን እግዚአብሔር ደስ የሚለው ከሆነ በዚያም ደስ ይላቸዋል። ሌባ በመባል እንኳን ደስ ይላቸዋል። እና እኛ መሐሪዎች፣ ይቅርባዮች፣ ርኅሩኆች ስንሆን እግዚአብሔር ደስ የሚለው በዚህ ነው። አንድ ሰው ነበረና መጽሐፉን ሰረቀው እና ሰርቆ ወስዶ ግዛኝ ይለዋል። ኋላ ግዛኝ ሲለው ያኛው ሰውዬ ቆይ ለመምህር አሳይቼ ነው የምገዛ ብሎ ለመምህሩ ሲያሳይ ወስዶ የወሰደው ከማን ወሰደው? ከባለ መጽሐፉ። ምን ብሎ እንደመለሰው ታውቃላችሁ? ማን ነው የሸጠልህ? ገሌ። ጥሩ መጽሐፍ ነው ግዛዋል። ይላችሁ እንዴት ያሉ ይቅር ባዮች እንደሆኑ ማለት ጥሩ መጽሐፍ ነው የኔ መጽሐፍ ነው አርፈህ ተቀመጥ ነበር የሚባለው። ጥሩ መጽሐፍ ነው ግዛው አለው። ከዛ ሄዶ እንዴት አለ አለ አሳየው። አዎ ለማን? ለመምህር። እንዴት አለ? ጥሩ መጽሐፍ ነው ግዛው ብሎኝ አለ። አዎ በል መጽሐፉ የሱ ነው አልሸጥልም ብሎ መጽሐፉን መልሶ አምጥቶ ሰጠው ማለት ነው። እኛ ደግ ብንሆን ጠማሞች ባንሆን ብዙ ሰዎች ተስበው ወደ ቤተክርስቲያን ይመጣሉ። የምናጠፈው ይሄ መፈላሰፉ እንዲህ ደግሞ የእኛን ሰው ደግሞ እናንተ ቤተ ክህነት ጠባይ ወረደባችሁ መሰል። ይሄ ክርስቶስን የሰቀለው የቤተ ክህነት ጠባይ አለ መነሻሸሩ። ያ እናንተ ከገባባችሁ አይሆን ላይ ይቅርባችሁ። ደግ ደጉን ያዙ እንጂ ይሄን ውዳሴ ከንቱን መፈላለሱን አትማሩት፣ ከኛም ከአባቶችም ቢሆን ማለት ነው። ይሄን ለማለት ነው። ለክርስቶስ እንኳን መኖር መሞትም ጥቅም ነው።
ለዚህ ነው ቅዱስ ጳውሎስ መሞትም ቢሆን ለክርስቶስ ከሆነ ምንድን ነው አለ? ጥቅም። ለክርስቶስ ከሆነ እንኳን መሰደብ፣ እንኳን መነቀፍ፣ እንኳን ሌላ ነገር፣ እንኳን መተቸት፣ መሞትም ቢሆን ጥቅም ነው። ለክርስቶስ ለመኖር ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።